መጋቢት 10 ቀን 2011 ዓመተ ምህረት በደብረ ብርሃን ከተማ ቀበሌ 02 ልዩ ስሙ መሐመድ አብዱ ሰመድ መልቲ ኮምፕሌክስ የገበያ አዳራሽ በግምት ከምሽቱ 5 እስከ ንጋቱ 12 ሰዓት ባለው ጊዜ ውስጥ ተከሳሽ አንዱ ዓለም ንጉሴ የተባለ የ21 ዓመት ወጣት ከግብረ አበሩ ሚኪያስ ጌታቸው ጋር በመሆን ወደ አንድ ሱቅ ዘልቀው ይገባሉ። ያ ሱቅ ሬገን ብርሃኑ የተሰኘ ግለሰብ የሞባይል ጥገናና መለዋወጫ ነበር። ጨለማን ተገና አድርገው ወደ ሞባይል ጥገና ቤቱ የዘለቁትና አንዱ ዓለም ታዲያ በወቅቱ በሱቁ ያገኙትን 102,300 ጥሬ ገንዘብ እንዲሁም ጠቅላላ ድምራቸው 149,200 ብር የሚያወጡ የተለያዩ የኤሌክትሮኒክስ ቁሳቁሶችን እንደወሰዱ የደብረ ብርሃን ሪጂኦፖሊታን አቃቤ ሕግ የክስ መዝገብ ያመላክታል። በወቅቱ ተጠርጣሪ የነበረው አንዱ ዓለም ንጉሴ በፖሊስ ቁጥጥር ስር ከዋለ በኋላ መጋቢት 21 ቀን 2011 ዓመተ ምህረት ከግል ተበዳይ ሬገን ብርሃኑ የሰረቀውን ንብረት ለፖሊስ ለማሳየት ወደ መኖሪያ ቤቱ ይሄዳል። ሆኖም ማሳየት የቻለው 25,000 ብር ጥሬ ገንዘብና 4500 ብር የሚያወጣ ተንቀሳቃሽ የእጅ ስልክን ብቻ ነበር። ፖሊስ ተከሳሽ ከባድ የስርቆት ወንጀል ፈጽሟል በሚል በምርመራ ለማጣራት በደብረ ብርሃን ከተማ ሚኒሊክ ክፍለ ከተማ በሚገኝ ፖሊስ ጣቢያ የተጠርጣሪዎች ጊዜያዊ ማረፊያ እንዲቆይ ያደርገዋል። ነገር ግን ተጠርጣሪው አንዱ ዓለም ንጉሴ በጊዜያዊ ማረፊያ ቤቱ ከ2 ቀናት በላይ ሊቆይ አልቻለም። መጋቢት 22 ቀን 2011 ዓመተ ምህረት ምሽት ላይ ኮርኒስ ቀዶ ያመልጣል። ከዚህ በኋላ ለ3 ዓመት ከ8 ወራት ያህል ማለትም እስከ ህዳር 29 ቀን 2015 ዓመተ ምህረት ድረስ ከፖሊስ ዓይንና ከሕግ ተሸሽጎ መዝለቅ ችሏል። ተጠርጣሪው አንዱ ዓለም ንጉሴ በሕግ ቁጥጥር ስር ከዋለ በኋላ የደብረ ብርሃን ሪጂኦፖሊታን አቃቤ ሕግ በ1996 ዓመተ ምህረት ተደንግጎ የወጣውን የኢፌዴሪ የወንጀል ሕግ አንቀጽ 669 ህዝባር 3 ህዝባር ላይ የተደነገገውን በመተላለፍ የከባድ ስርቆት ወንጀል በመፈጸምና በተመሳሳይ ዓመተ ምህረት በወጣው የወንጀል ሕግ አንቀጽ 461 ህዝባር 2 የተደነገገውን በመተላለፍ ከእስር ማምለጥ ወንጀል በመፈጸም በሚሉ ሁለት የክስ መዝገቦችን ይከፍትበታል። የደብረ ብርሃን ከተማ ወረዳ ፍርድ ቤት በዚህ ዓመት በተለያዩ ቀናት በዋለው ችሎት መሰረት ተከሳሽን በተከሰሰበት ድንጋጌ ጥፋተኛ በማለት በ6 ዓመት ጽኑ እስራት እንዲቀጣ ውሳኔ አሳለፈ። ሆኖም ተከሳሹ ባቀረበው የይግባኝ ጥያቄ መሰረትና በተከሳሹ እጅ ላይ የተረጋገጠው በጥሬ ገንዘብና በንብረት በድምሩ 29,500 ብር ብቻ መሆኑን ታሳቢ በማድረግ የከተማው ወረዳ ፍርድ ቤት የወሰነው ፍርድ ተሻሽሎ አንዱ ዓለም ንጉሴ 4 ዓመት ከ3 ወር ጽኑ እስራት እንዲቀጣ የሰሜን ሸዋ ዞን ጠቅላይ ፍርድ ቤት ሰኔ 21 ቀን 2016 ዓመተ ምህረት በዋለው ችሎት ወስኗል።